ዩቲዩብ ተከታታዮች እንዴት ናችሁ? ሰላማችሁ በያላችሁበት ይብዛ። ዛሬ እዚህ አንድ እንግዳ ይዘን መጥተናል። ከጠረጴዛ ቴኒስ ጋር በተያያዘ ኢትዮጵያ በምስራቅ አፍሪካ በጣም የተሻለች እና አንደኛ እንደሆነች ታውቃላችሁ? ካላወቃችሁ እንግዲህ ዛሬ መረጃው ይደርሳችኋል ማለት ነው። ያንን ደግሞ በተከታታይ በማሸነፍና ውጤታማ በመሆን የዛሬ እንግዳችን ቆይታ አላት። አሁንም በምስራቅ አፍሪካ የቴኒስ table እንቅስቃሴ ውስጥ ትልቅ ሚና እየተወጣች የምትገኝ እንስት ናት። ራሷን አስተዋውቃ ትጀምርልናለች። በጣም አመሰግናለሁ ፈቃደኛ ስለሆንሽ።
እሺ፣ እኔም አመሰግናለሁ። ማርታ መሸሻ እባላለሁ። የኢትዮጵያ ንግድ ባንክ አሰልጣኝና ተጫዋች ነኝ። በምስራቅ አፍሪካ ደግሞ የስራ አስፈጻሚ አባልና የአትሌቶች ተወካይ ነኝ።
ሳይንቲስት
አዎ፣ ስፖርቱ ላይ እኔ ስጀምር መጀመሪያ ያው እንደ ቀልድ ብለህ የምትጀምራቸው ነገሮች አሉ። ብዙ ጊዜ ያው ይሄንንም ጥያቄ ተጠይቄ ያለው ኳስ እኔ ለማሳረፍ ነበረ የሄድኩትኝ ጠረጴዛው ላይ። ያንን ስላላሳረፍኩ ብቻ ለምንድን ነው ብዬ ሄጄ ለማሳረፍ ያልቻልኩት ብዬ ደጋግሜ ሄጄ ማሳረፍ ጀመርኩ ማለት ነው። በዛ ስፖርቱ ፍቅሩ እያደረ መጣ። አሁን ያለሁበት ደረጃ ላይ መጣው ማለት ነው። እና ስፖርቱ ላይ ትኩረት ከተሰጠ እና ከተሰራበት የበለጠ ከዚህ የበለጠ ውጤት ያመጣሉ ብዬ አስባለሁ። እኛ ምንድን ነው ሁልጊዜ ማቴሪያሎች ጉድለት አለብን፣ ትኩረት አይሰጠውም። የሰው ኃይል ራሱ ጥቂት በሰው ኃይል ውስጥ ነው ቢያዝ በትንሽ ሰው ኃይል ጥሩ ውጤት ሊመጣ ይችላልና ሌሎች ተቋማቶች ቢይዙልንና ስፖርቱን ቢደግፉልን እኛ እውነት ከአፍሪካ ላይ ተፎካክረን ለኦሎምፒክም የማለፍ እድሉ ሰፊ ነው ብዬ ነው ማስበው ከተሰራበት ማለት ነው።
እስኪ እንደው ኢትዮጵያ በምስራቅ አፍሪካ እንዴት ትገለጻለች? ውጤታማ ናት የሚሉ መረጃዎች አሉና አንቺ ራሱ ወደ ስፖርቱም የገባሽበትን ጊዜ አስታውስሽ፣ አሁን ወደ አሰልጣኝነት ተዘዋውረሻልና እንደው ምንድን ነው መልኳ ኢትዮጵያ?
አፍሪካ ያው ያለን ውጤት በጣም ጥሩ ነው የሚባል ነው። ዛሬ ብቻ ሳይሆን የበፊቶቹ ከኛ የነበሩትም ጥሩ ናቸው። በበለጠ ደግሞ አሁን እነሱ ያው በመስራት ብዙ ነገር ተሟልቶላቸው ሰርተው ዝግጁ ብቁ ሆነው ነው እኛ ጋር የሚወዳደሩት ያሉት። እኛ ደግሞ ባለን ነገር ተወዳድረን ነው የምስራቅ አፍሪካን ውጤት ይዘን የመጣ ነው። ስንሄድም ጥሩ ውጤቶች ነው ይዘን የመጣ ናቸው። ካሉት ውድድር ያው ለዚህ ለማጣሪያ ተብሎ ነበረ በኦሎምፒክ ደረጃ የመጀመሪያ ዙር፣ ያንን በአንደኛነት ኢትዮጵያ አጠናቃ ዋንጫ ይዛ መጥታለች። በሶስተኛ ደረጃ በሴቶች ማለት ነው። በወንዶች ደግሞ ሶስተኛ በመሆን ወንዶች ጥሩ ውጤት ይዘው ነው የመጡትና ከሰራን እኛ በምስራቅ አፍሪካ ምንም ጥሩ እጅግ የበለጠና ጥሩ ውጤት ይዘን እንመጣለን የሚል ሀሳብ አለኝ።
ማለት እንደ ጠረጴዛ ቴኒስ ተጫዋች ምንድን ነው የእኛ ጥንካሬ ብለሽ ታስቢያለሽ?
እኛ እንግዲህ ያው ባለን ነገር ነው እኛ የምንሰራው ማለት ነው። ባለን material ነው የምንሰራው። Material ኦቹ ብዙ የተሟሉ አይደለም። አብዛኞቻችን ግን አፍሪካ ላይ ሄደን ስንጫወት እናንተ አውሮፓ ለስልጠና ሄዳችሁ ነው የመጣችሁት፣ ተዘጋጅታችሁ ነው የመጣችሁት ይሉናል። ምክንያቱም ከነሱ ጋር ተፎካክረን ነው የምንወጣውና እኛ በሞራል በወኔ ነው የምንጫወተው እዚህ በትንሽዬ ነገር ማለት ነው። እነሱ ሁሉ ነገር rubber ኡ ተሟልቶ ነው፣ ማስትሹ ተሟልቶ ነው። እኛ አሁን ማስትሽ ራሱ ከውጪ የለንም የምንቀባበት፣ ስንሄድ ነው ራሱ እዛ ውጪ ማስትሽ ይዘን መተን ቀብተን እንትን የምናደርገው እና ይሄ ትልቅ ችግር ነው ያለብን። ግን ያንን ተቋቁመን ያው ለሀገራችን አንድ ነገር ማምጣት አለብን የሚል ነገር ስላለን ውጤት ይዘን እንመጣለን ማለት ነው እንጂ ከነሱ ጋራ ያለን በሁሉ ነገር በስልጠናውም ቢሆን የውጭ international ልምድም ቢሆን እነሱ ይበልጡናል። ግን እነሱ እኛን ያው እንደዚህ የሄድን ነው የሚመስላቸው እና ሌላ ቦታ ሰልጥነን ነው የመጣን ስለሚመስላቸው ነው። እና እኛ በጣም ጥሩ ነን ማለት ይቻላል። ቢሰራበት ስፖርቱ ላይ ትኩረት ተሰጥቶ ከተሰራ እኔ እርግጠኛ ነኝ ይመጣል ውጤት ብዬ ነው የማስበው።
ምስራቅ አፍሪካ Association ውስጥ member ነሽ እና ምንድን ነው አሁን አንቺ member መሆን ለኢትዮጵያ ጥቅም አለው? እንዴትስ ልትመረጭ ቻልሽ?
አዎ፣ ማለት የነበሩኝ የምስራቅ ውጤቶች ያሉ፣ ዓለም ላይም እንደዚህ የሚወጡ ውጤቶች አሉ የምትካፈላቸው እና የአመቱ ውጤቶች ተሰብስበው እነዛን ነገሮች አይተው ነው CV ን በዛ CV ነው እዛ ምስራቅ አፍሪካ ውስጥም ያሉ እዛ ያዩኝም አሉ። በዛ ተመርጬ ነው እንትን ያደረግኩት የገባሁት ማለት ነው። አባልነት ውስጥ የአትሌት ተወካዮች የሆንኩት ማለት ነው ከምስራቅ አፍሪካ።
አሁን ኢትዮጵያ ተጠቃሚ እንድትሆን ያንቺ ሚና?
አዎ፣ እዛ ውስጥ መግባት ትልቅ ጠቀሜታ አለው። ምክንያቱም ከምስራቅ አፍሪካ ስትመረጥና እዛ አባል ስትሆን የምስራቅ አፍሪካ የሚያገኙትን ነገሮች ወደኛ ሀገር እንዲገቡ እንትን እንላለን ማለት ነው። በብዙ በ material ም ሊሆን ይችላል፣ በአንዳንድ ነገሮች ተወካይ ሆነክ ችግሮቻችንን እዛ ላይ እንትን እናደርጋለን ማለት ነው። ስለዚህ ለኢትዮጵያ ጥቅም አለው ብዬ ነው የማስበው። አንድም ከእውቅናውም እየሰፋ ለኢትዮጵያም ትኩረት የሚሰጡበት የሚያዩበትን መንገድ ይሆናል ማለት ነው። ስለዚህ
በአዋቂ ሴቶች ምድብ በተካሄደው ውድድር ሶስተኛ በመውጣት የነሐስ ሜዳሊያና 1000 ብር ተሸላሚ ሳባ አለሙ። ከታዳጊ ልጇ ጋር የመጣችው ሞራል ያስፈልጋል። የኢትዮጵያ ንግድ ባንክ ተጫዋቾች ናቸው። በአዋቂ ሴቶች ምድብ ሁለተኛ በመውጣት የብር ሜዳሊያና 2000 ብር ተሸላሚ ማርታ መሻሻ። ማርኮ በኢትዮጵያ ብሔራዊ አሁንም ተጠባባቂ ጠንካራ በርካቶችን ያተኩ ልጆችን ልጆች ያፈራ ምርጥ የጠረጴዛ ቴኒስ ሳይንቲስት ማለት እንችላለን። እንኳን ደስ አለሽ።
ስፖርት ተከታታይነት በጣም ስፖርቱ ፍቅር አለው፣ ሰውም ይመለከታል ብዬ አስባለሁ። ለምንድን ነው አሁን እኛ ጋር ትንሽ ማስታወቂያ ላይ እንደ በፊቱ አይደለም። በፊት አሁን ማስታወቂያ ይለጠፋል፣ ውድድር አለ እየተባለ ጥሪ ይደረጋል። በጣም ብዙ ተወዳዳሪዎችም እንደገናም ደግሞ እንዲሁም ተመልካቾች መጥተው ያያሉ።
አሁን ግን ያ ነገር ስለሌለ፣ ምክንያቱም ከትንሽ ራቅ ያለ ቦታ ነው ውድድራችን የምናደርገው። አሁን እዚህ ያው መሀል ከተማው ላይ ስለሆነ ተመልካች ይበዛል። ትንሽ ራቅ ሲል የመምጣቱ ነገር እንትን ይላል እንጂ እንትን ካልከው በማስታወቂያ የተደገፈ ስራ ሰርተህ ካረክ በጣም ይመጣል፣ ደጋፊ ይመጣል ብዬ ነው የማስበው።
ስለዚህ እናንተም አልሰራችሁም እያልሽ?
ማለት እሱ ሳይሆን ይሄ ተባራሪ በፊት አሁን ሲሰራ እኔ ተባራሪ ላይ ወረቀት ይለጠፋሉ፣ በየቦታው ሰው እንዲመጣ ይደረጋል። እንደዛ እየተደረገ በጣም ይመጣ ነበረ እንጂ በዚህ በሚዲያው ደረጃ ላይ ማለት እኔ ነቢያት በፊት የቀድሞ ተጫዋች አለች። በዚህ ሀገር በተዘጋጀ 14ተኛው የአፍሪካ ሻምፒዮና ላይ በተዘጋጀ እሷ ሁለተኛ ወጥታለች፣ አንደኛ ወጥታለች እና እሷን አደንቃታለሁ። በጣም ጥሩ ተጫዋች ነበረች እና በሴቶችም እሷን ነው የማደንቀው። ወንድም አደንቃለሁ። አሉ እነ ብዙ አመታው በአሰልጣኝነትም ደረጃ እነ ተፈራ አሉ። አሁንም ደግሞ ኤደን ተስፋዬ ያለ በጣም ነው የማደንቀው እስከ ዛሬ ድረስ ለብዙ አመታት ማለት ነው ራሱን ጠብቆ ማለት ነው አሁንም ድረስ ጥሩ ውጤት ይዞ ሜዳሊያ ውስጥ ገብቶ እየተጫወተ ያለውን ኤደን ተስፋዬን በጣም ነው የማደንቀው።
ባለፈው ሻምፒዮና ነበረ ንግድ ባንክ።
አዎ።
አሁንስ የንግድ ባንክ እንቅስቃሴ እንዴት ይታያል?
እንግዲህ አሁንም ውጤታማ ነን። አሁንም በዚህ በመጀመሪያ ዙር የኢትዮጵያ ሻምፒዮና ላይ ውድድር አድርገን የኢትዮጵያ ንግድ ባንክ በአንደኝነት ነው አጠቃላይ ዋንጫውንም ወስዶ እንትንም ወስዶ ሻምፒዮና ነው ዘንድሮ ማለት ነው። እና እኛ ንግድ ባንኩ የራሱንም በጣም ከፍተኛ ድጋፍም እያደረገልን ነው። የራሱ ጂምናዚየምም ሰርቶልናል እዛ ሲኤምሲ ሜዳ ከሌሎቹ ስፖርት በእኩል አይን እያየ ይሄንን ነገር በማድረጉ ወደፊት ጥሩ ነገር እንቀይረዋለን ብዬ አስባለሁ። ታዳጊ ላይ ሰርተን ጥሩ ነገር እንሰራለን ብዬ አስባለሁ።
በስተመጨረሻ ምናልባት አሁን ይሄ ስፖርቱን ለማሳደግ ሁሉም የራሱ የሆነ ድርሻ ይኖረዋል እና ምንድን ነው የምታስተላልፊው? ማን ምን ያድርግ?
ማለት አሁን ትልቁ ተቋማት፣ የመንግስት ተቋማቶች፣ ክለባቶች ቢይዙ ብዬ ነው የማስበው። ምክንያቱም በትንሽ የሰው ኃይል እና በትንሽ cost ተጫዋቾቹ ከተያዘ ስፖርቱ የሚለወጥና ውጤትም የሚመጣበት ነው ብዬ አስባለሁ። ኦሎምፒክ ላይ መሳተፍ ይቻላል። እንደገናም ደግሞ በዲፕሎማም እኛ ውጤት በማምጣት፣ ወርቅ ሜዳሊያን በማምጣት፣ እንደዚህ ነሐስን በማምጣት አለ ስፖርቱ ላይ ማለት ይሄን ነገር ትኩረት ተሰጥቶበት ሌሎች ሀገሮች እየሰሩ እኛን ሳይቀድሙን እኛ ከዚሁ ማለት ነው፣ እነሱ ጥለውን ከሄዱ በኋላ ብንሰራ ምንም ጥቅም የለውም። እነሱ ሳይቀድሙን እኛም እዚሁ እኩል ብንሰራ፣ ማቴሪያሉ ከተሟላ፣ ጠረጴዛው ከተሟላ ምንም ውጤት የማይመጣበት ነገር የለም። የሚያስፈልገው ያው ጂምናዚየም ነው። ጂም ላይ ሰዓታችንን እንትን አድርገን መስራት እንችላለን። በቀን 3 ሰዓት ነው እነሱ የሚሰሩት ጠዋት፣ ከሰዓት በኋላ 3 ሰዓት ይሰራሉ። እኛ ከሰራን እንደዛ ታዳጊዎች ላይ ትኩረት ሰጥተን ከሰራን የማይቀየርበት ነገር የለምና ውጤት የማይመጣበት የለም። ግን እኔ ማስጠንቀቅ የምፈልገው ሳይሄዱ ሌሎች አፍሪካ ሀገሮች ጥለውን ሳይሄዱ እዚሁ ላይ እነሱ እየሰሩ ነው። የ international ልምድ አላቸው። ውጭ ሄደው ስልጠና ያገኛሉ። እኛ ግን እዚሁ ባለው ሀገራችን ውስጥ ነው እየሰራን አሁን ድረስ ይሄን ውጤት የያዝነው እና የግል ጥረቶች ናቸው። እዚህ አትሌቶች ላይ አሁን እዚህ ተወዳዳሪዎቹን ብታይ የግል ውጤት ይዘው ነው እዚህ ደረጃ የደረሱት። ስለዚህ ድጋፍ ቢደረግላቸው፣ ፌዴሬሽኑ እገዛ ቢደረግለት የተሻለ ውጤት ይመጣል ብዬ አስባለሁ።
አመሰግናለሁ።
አመሰግናለሁ።
እናመሰግናለን። ወይዘሮ መዓዛ በላቸው የኢትዮጵያ የጠረጴዛ ቴኒስ ፌዴሬሽን የስራ አስፈጻሚና የቴክኒክ ኮሚቴ ሰብሳቢ ሽልማቱን ስለሰጡልኝ ከልብ አመስግኜ በአክብሮት ወደ ቦታቸው ሸኙልኝ። በቀጣይ
ካሜራ ይሻላል።
እንደ ከዚህ በላይ ምን ትፈልጋለህ?
Wow! የሴቶች የግል የበላይነት የፍጻሜ ውድድር ከአምሄቱ ከኢትዮጵያ ለትዊክ ፍጻሜ ግድል